ያላችሁበት ጥሩ ጊዜ ነው የምንመኘው። ያው ፈጣሪ አንድ ሳምንት እድሜ ጨመረልን፣ በሰላም ተገናኝተናል። ይህን ላደረገ ለሱ ክብር ምስጋና ይገባዋል። በምስጋና እንጀምር ብለን ነው። አዎ እናመስግን። በያላችሁበት ጥሩ ጊዜ ነው። ሳምንቱ እንዴት ነው? ሳምንቱ እንግዲህ በተለይ በኢትዮጵያ አዲስ አበባ መሀል ከተማ ያለው የብርድ ስሜት በጣም ከበድ ያለ ነው። በመላው ኢትዮጵያ ደግሞ ያው ክረምት ስለሆነ የሚጠበቅ ነው። በሌላው ዓለም ደግሞ በተቃራኒው ሙቀትም ያለበት ሀገር አለ። ለማንኛውም እንዴት ነው? እንዴት ይዟችኋል? ምክንያቱም የብርዱን መጠንከር ያወቅኩት ይህንን post ካየሁ በኋላ ነው። ከ7 ዓመት በፊት የፍቅር ጥያቄ አቅርበህልኝ ላስብበት ያልኩህ ልጅ የት ነው ያለኸው? ደውልልኝ ያለችው። የብርዱ ስሜት የብቸኝነቱ ስሜት ሊሆን ይችላል። ለማንኛውም ብርዱ እንዴት ነው ለማለት ነው። ብርዱ በተለይ በቢሾፍቱ የነበረው ከዝናብ ጋር የቀላቀለው አውሎ ነፋስ ሕይወት እስከ መንጠቅ ደርሷልና በጣም ከበድ ያለ ነው። ለማንኛውም እንግዲህ ቀለል ያለው እንዲያደርግልና ዝናብ የሚያስፈልግበት አካባቢ እንዲያዘንብልን ግን እንጠይቃለን፣ ለምናለን አይደል እንዴ? አዎ። በያላችሁበት ጥሩ ጊዜ ነው የምንመኘው። እንዴት ነው? የተለያዩ ተመልካቾች ይሄ ፕሮግራም እንዳይደርቅ የተለያዩ ነገሮችን ላክ ያደርጉልኛል። ይሄ ፎቶ በጣም መስጦኛል። ሁሉም ሰው እንግዲህ እኔ ሳምሰንግ ነው ያለኝ፣ እኔ አይፎን ነው ምናምን አይነት ጨዋታ አለ አይደለ? ይሄ አይፎን ነው ያለኝ ያለው ሰው እስኪ አይፎን ሲባል ይሄን ፎቶ ፖስቷል። እስኪ እዩት። በተከታታይ ተመልካቾች የላኩልኝ ጉዳይ ደግሞ እንደው ፈገግ እንዲያስብል ቀጥሎ ይቀርባል። ተመልካች የላከልኝ ይሄ ፎቶ ትንሽ ለየት ይላል። ከላይ እዩት፣ እባክዎ ስልኮትን ያጥፉ ይላል፣ መመሪያ ነው። ከታች ደግሞ ክፍያውን በቴሌብር ይፈጽሙ ይላል። እንዴት ነው በጠፋ ስልክ በቴሌብር ክፍያ መፈጸም የሚቻለው? አንዳንድ ማስታወቂያዎች እርስ በርሳቸው ይጣረሳሉ። ተመልካችን የላከልኝ የማስታወቂያ ነገር ደግሞ ከተነሳ እስኪ ማስታወቂያ ይዩት። ባጃጅና ፑል አንድ ላይ መሸጥ እንደው ጥሩ የሚሆነው ግን ባጃጅም የፑል ዕቃም እንዲሁም ፉልም ቢሸጥ። ይሄ እንግዲህ የተመልካች አስተያየት ነው። በነገራችን ላይ በዚህ ልዩ የመዝናኛ ዝግጅት ዛሬ ከዚህ ከአሜሪካ የተለያዩ እንግዶች ይኖሩኛል። ከነሱ መሃል አንዱ ሼፍ ሃይማኖት ነው። ሼፍ ሃይማኖት አመጣጡ ራሱ አወጣጡ ለየት ያለ ነው። በአሜሪካን ሀገር አሁን በጣም ታዋቂ ሼፍ ነው። ግን ልምዱ ህይወቱ የተለየ ነው። ለጾም መያዣ ከሱ ጋር ቀለል ያለ ምግብ እያዘጋጀን ለየት ያለ ፕሮግራም አዘጋጅተናል። በነገራችን ላይ መጨረሻ ላይ ደግሞ ለምትጾሙ የሽሮ አሰራር አለ። አሁን ግን ለማትጾሙም ሊሆን ይችላል፣ ወይ ደግሞ ጾሙ ከተፈታ በኋላ ማዘጋጀት ይቻላል። እስኪ አብረን ሼፍ ሃይማኖት በቲክቶክ ላይ በጣም የገነነው ሼፍ ሃይማኖት ከ scratch ተነስቶ አሁን ትልቅ ደረጃ ላይ እየደረሰ ያለው ሼፍ ሃይማኖት ህይወትና ልምዱ ብዙ ያስተምራል ብዬ እንግዳ አድርጌዋለሁ። በኢቢኤስ ጓሮ የነበረንን ቆይታ እንጀምርና ከዛ ደግሞ ወደዚህ ወደ ስቱዲዮ ጋብዘዋለሁ። ለማንኛውም ለመግቢያ ያህል እስኪ አብረን ትንሽ ነገር እናዘጋጅ፣ አይተነው እንመለስ። የምትመለከቱት ሰይፉ በኢቢኤስ ነው ያለነው ስቱዲዮ ጓሮ ውስጥ ነው። Backyard ይሉታል። እንዴት ናችሁ? ስለተገናኘን በጣም ደስ ብሎናል። ሼፍ ሃይማኖት እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
ሰላም ነው?
አለን አለን።
Wow!
ኢንሻአላህ በላችሁ ከፍ ከፍ እያልኩ ነው።
ያው እንግዲህ ሼፍ ሃይማኖት ወደ አሜሪካን የመጣበት መንገድ በራሱ በጣም የሚገርም ነው። ብዙ ታሪክ ያለው ሰው ነው። እዚህ ደግሞ እንግዲህ ከምንም ተነስቶ አሁን በጣም ታዋቂ ሼፍ ሆኗል። ምን እየተዘጋጀ ነው ሼፍ ሃይማኖት?
ይሄ የኔ special ነው። ሀይሚ barbecue ነው ዋናው እንትኔ እና ሀይሚ ጥብስ ብዙ ሰዎች ያውቁታል፣ ብዙ ሰዎች ይወዱታል። እንደምታየው live ነው።
አዎ live ነው።
Marinate አድርጌ ነው ያመጣሁት።
አሁን
ምንም ሌላ የሚጨምረው ነገር የለም። ይችኛዋ special avocado oil ነው እና በቅመም ይታሻል።
አቮካዶ ማለት
Avocado oil like ለጤና ጥሩ ነው።
የአቮካዶ ራሱ ዘይት እንዳለው የምግብ ዘይት ዛሬ ገና መስማቴ ነው።
አቮካዶ አለ፣ ቆንጆ ዘይት አለ እና ይሄ healthy ነው።
እርግጠኛ ነኝ አንተም አሜሪካን ከመምጣቱ በፊት የአቮካዶ ዘይት እንዳለ ታውቅ ነበር?
ዘይቱን በልቼ አላውቅም ሲጀምር።
Wow! ያው እንግዲህ ካሜራማኖቹ ለመጀመሪያ ጊዜ እያሉ እየቀረጹ ነው። አይዟችሁ መጨረሻ ላይ ይበላሉ።
አዎ ለቤቱ ነው ለ crew ነው የመጣው።
አዎ። አሜሪካ ከመጣ ስንት ጊዜ ሆነ?
2013 ነው የመጣሁት። እንግዲህ ወደ 12 ዓመት።
12 ዓመት። ስትመጣ ሼፍ አልነበርክም አይደል? አዎ፣ እኔ እንደሰማሁት እንደውም ጤና ላይ ነበር የምትሰራው ኢትዮጵያ እያለ።
Yeah, public health። ብዙ ግን ወዲያው እንደጨረስኩ ወዲያው ነው የወጣሁት።
ታዲያ እንዴት ከዚህኛው፣ እርግጥ ያው ምግብና ጤና ቢሆንም ሼፍ የሆንክበትን አጋጣሚ ታስታውሰዋለህ? እስኪ ላግዝህ።
እንግዲህ እዚህ ሀገር ስትመጣ እንግዲህ የተለያዩ ስራዎችን መስራት አለብህ፣ ያገኘኸውን ስራ። እና እኔ ራሴን አሳምኜ የመጣሁት ያገኘሁትን ለመስራት የስራ ምርጫ አይኖረኝም። Focus የማደርገው ምን ያህል ይከፈለኛል የሚለው ነው እንጂ ምን እሰራለሁ የሚለው Spanish እኔን ያክል አይሰራም። ምን ስንት ይከፈለኛል ነው focus የማደርገው እንጂ ያገኘሁትን የምሰራውና በተለያዩ ክለቦች፣ ሬስቶራንቶች እየዞርኩ ሰርቻለሁ። እና አንዳንድ ቦታ ስሄድ አንዳንድ ቦታ ላይ የማያቸው አሰራሮች ምናምን ዝም ብዬ apply ማድረግ ደስ ይለኛል። እና plus ለራሴ ደግሞ ቤቴ ሰርቼ ነው የምበላው። So ከኢኮኖሚም አኳያ ከጤናም አኳያ በቃ ቤቴ ሰርቼ ስለምበላ እና በሰራው ነገር ጓደኞቼ በጣም ይጣፍጣል ይሉኛል። ምግብን በጣም ይወዱታል። እንደውም በሳምንት 3 ቀን 4 ቀን አሁን ይሄ በቃ አለቀ።
አለቀ በቃ። Wow፣ የሚገርም ነው።
ይሄ አለቀ።
እና የጓደኞች አስተያየት ነዋ።
የጓደኞች አስተያየት push አደረገኝ። አሁን ደግሞ እስኪ special የሆነ አሳ ክትፎ ልሰራላችሁ ነው። በጣም ብዙ ሰዎች ወደውልኛል።
አዎ። ስለዚህ የጓደኞች አስተያየት እያበረታታ እያበረታታ አሁን በነገራችን ላይ አሜሪካን ሀገር በጣም ኦ አሁን ይሄ አሳ ነው።
እዚህ ደረሰ። የአሳ ነው። Everything እንትን አድርጌ ነው የምዞረው።
Marinate ተደርጎ ነው።
Marinate ተደርጓል already እና
ውይ ቆይ አሁን አንተ በ steak ነው የምታወቀው ወይንስ በአሳ ነው ወይስ በክትፎ ነው ወይስ በሽሮ ነው?
ጥሎብኝ እንግዲህ የነካሁት ሁሉ ይጣፍጣል። ምንም ማድረግ አልችልም። ይህን እንግዲህ ሀሳብ ምን ዝም ብለህ ቅመስና ያንተን አስተያየት ትሰጣለህ።
እስኪ አስተያየት። የፕሮግራም አቅራቢ መሆን ከካሜራማን መሆን ጋር ሲነጻጸር ብዙ ጥቅም አለው። አሁን አሳ ክትፎ ነው ይሄ።
ይሄ አሳ ክትፎ ነው።
ስለዚህ የሰዎች አስተያየት የጓደኞች ላይ ሞከርክና በእነሱ
በጣም ነው የሞከርኩባቸው። አንዳንድ by the way ጓደኞቼ በነፃ ቤቴ ጋብዣቸው በነፃ በልተው ሰድቦኝ ይሄዳሉ።
ለምን የሚሰድቡ?
ወይ ጨው በዛ ብለው ወይ ስኳር ስኳር አለ ብለው ይሰድቡኛል። እና መጨረሻ ላይ ምርር አለኝና የሆነ ጊዜ ለምን በሀገርኛ እንደ እናቶቻችን የራሴን create አላደርግም አልኩና ለ barbecue ም ለጥብስም ለአሳ ክትፎም የየራሱን ቅመም ነው create ያደረኩት።
ኦሆሆ
ጋሲ ቅመሰው ተጉርሰ seriously አሳ ነው ብለህ ማመን አትችልም። Seriously በጣም ብዙ ሰው Yeah, seriously everybody says that.
እርግጠኛ ነህ አሳ ነው? በደንብ ግን አስተያየት መስጠት እንድችል አንዴ ድገሚ። እንትን ነው በአምስተኛው መሰለኝ በደንብ ጣዕሙን የማውቀው። እስኪ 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 የሚገርም ነው አሳ።
እንደዚህ አታ ሌላው ቦታ በጣም ብዙ ሰው መጥቶ comment የሚያደርገው ይሄን ነው። ብዙዎቹ "Are you sure is it አሳ?"
እስኪ እንደገና እዚች ጋር አውጣ እስኪ።
ይላሉ።
ይሄንን ከበላም በኋላ ቃለ መጠይቁን መቀጠል ብንችል ምን ይመስልሃል? እውነት ለመናገር ተመልካቾቼ በጣም የሚገርም፣ ቆይ ምን ይባል የአሳ ዘር ነው አሁን ይሄ?
አሳ ይሄኛው ይሄኛው ቱና ማን ነው? ቱና ነው። ይሄ ሱሺ ቤት ጃፓን ሱሺ ምን በሚጠቀመው ጥሬው ሁሉም በላዋለን ሱሺ ቤት ማለት ነው። እሱን ግን just በራሴ ወይ ትልቁ secret ያለው አንደኛ ቅመሙ የምጠቀመው ቅመም ነው። ሁለተኛ ደግሞ የምጠቀመው ዘይት ዝም ብሎ ዘይት አይደለም። ልክ እንደ ቅቤ በቅመም አሸዋለሁ። የተለያዩ ቅመሞችን ተጠቅሜ አሽተዋል፣ taste ኡም አይተዋል።
በጣም አዎ ለየት ያሉ።
Seriously ቅቤ ማለት ቅቤ ነው ያለው ነው የሚመስለው፣ ግን የጾም ነው። ምክንያቱም እኔ የስጋ የማይበላ vegetarian የሆነ ሰው ምናምን እንዲጠቀም ብዬ ነው ያን የማደርገው።
ያው እንግዲህ ከሼፍ ሃይማኖት ጋር እስኪ ደግሞ ቁጭ ብለን ስቱዲዮ እናውራ። እዚህ ጓሮ ላይ የተለያዩ ምግቦችን አበሳስሎ እዛው ስቱዲዮ ደግሞ እነሱን እያየን ጨዋታችንን ብንቀጥል ምን ይመስላችኋል? ዝግጁ? አዎ፣ በጣም በጣም።
ወደ በኋላ ላይ እንግዲህ ሼፍ ሃይማኖት እዚህ ጋብዘውና የሰይፉ በኢቢኤስ ዛሬ እንግዳ ይሆናል። እሱ ብቻ ሳይሆን ሰይፉ ለምን ተወዳጆቹን ጥንዶች እንግዳ አታደርግልንም ብላችሁኛል። እኔ እንግዲህ የአድማጮችን የተመልካቾችን ቃል በጣም ነው የማከብረው። የእናንተን ጥያቄ ለማሟላት ሁሌም እተጋለሁ፣ እግዚአብሔርም ያግዘኛል። ከዛ አንጻር እንግዲህ ንግስትና አብዮት ከ5 ዓመት የርቀት ፍቅር በኋላ በአሜሪካን ተገናኝተው የሴት ልጅ አባትና እናት ሆነዋል። ብዙዎቻችሁ እስኪ እባክህ ብላችሁኛል። ቤታቸው ሄጄ የሰይፉ በኢቢኤስ እንግዳ አድርጌያቸዋለሁ። በጣም ወደ በኋላ ላይ ይቀርባል። ለንግስትና ለአብዮት በነገራችን ላይ ስለ አቀባበላቸው እሺ ብለው የተመልካቾችን ጥያቄ ስላስተናገዱልኝ እናመስግናቸው። በኋላ ላይ ይቀርባል። ከዛ ውጭ እንግዲህ ልዩ የመዝናኛ ዝግጅቱ ዛሬ በጣም ልዩ ነው። ሳምንት ደግሞ በጣም የሚቀርብ ልዩ የሆነ የእናንተን ጥያቄ፣ አዎ የዚህ የሰይፉ በኢቢኤስ የባንድ አባል ነበር ስማገኘው ታውቁታላችሁ። ስቱዲዮ ከተቃጠለ በኋላ ከሱ ስቱዲዮ የሚወጡት አልበሞች፣ ነጠላ ዜማዎች የብዙዎች መነጋገሪያ ነው የሚሆነው። ይህ ዘፈኑ ለምሳሌ ከ100,000 በላይ ተመልካቾች ቪዲዮ ሰርተውበታል። መጀመሪያ ዘፈኑን እስኪ ልጋብዛችሁ።
ነገር ነገር ባይልሽ ነገር ተሸክሜ አኖርሽ ነበር። ውጥር ውጥር ንጥር ንጥር ምን አመጣው ባልኩኝ ፍቅር ብጥር ብጥር ይዤው በሚስጥር በሩ ርቆሽ ልውጣልሽ ባጥር ስሜ እንዝርናሜ እንዝርናሜ እንዝርናሜ።
ሳምንት ይህ የዜማ ግብዣ እዚህ የሰይፉ በኢቢኤስ stage ላይ ከቅኝት ባንድ ጋር ታገኙታላችሁ። Wow ለስማገኘውና ለናቲ በእናታችሁ። ዛሬ እንግዲህ ብዙ የተለያዩ አዳዲስ ነገሮችን እየተጨዋወትን የብርድና የሙቀቱን ስሜት ጎን ለጎን እያስተናገድን በያላችሁበት ጥሩ ጊዜ ነው የምንመኝላችሁ። በዚህ የሰይፉ በኢቢኤስ ልዩ መዝናኛ ላይ አዎ ሳቅ ጨዋታ ብቻ አይደለም፣ የጽድቅ መንገድ ላይ የቆሙ የታመሙ አልጋ የያዙ ወገኖች አሉ። እነሱን ደግሞ ቪዲዮቻቸውን እንመለከታለን። የቻለም በገንዘብ ያልቻለም በጸሎት ሁላችንም እግዚአብሔርን የሚያስደስት ስራ እንድንሰራ ዝግጅት ክፍሉ ጥሪ ያቀርባል። እስኪ በዚህ ሳምንት የተመረጡት ቪዲዮዎችን አይተን እንመለስ።
ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን። ያው ይሄ ልጅ ያመዋል፣ ዳፐር ይጠቀማል። 8 አመቱ ነው። እንድትረዱን በእግዚአብሔር ስም ለምናችኋለሁ። ስለቸገረኝ ነው፣ ብዙ ነገር ስለማስፈልገው ነው።
ሰላም፣ ስሜ አቤል ቴዎድሮስ ይባላል። ላለፉት 3 ዓመታት dialysis ሳደርግ ቆይቻለሁ። አሁን ደግሞ በሐኪሞች ውሳኔ መሰረት ውጪ ወጥቼ መታከም እንዳለብኝና የኩላሊት ንቅለ ተከላ ማድረግ እንዳለብኝ ተነግሮኛል። እናም ለዚህ የሚያስፈልገኝን ብር ከቤተሰቦቼ አቅም በላይ ስለሆነ፣ ያላቸውንም ብር ላለፉት 3 ዓመታት እኔን በማሳከም ስለጨረሱ፣ ውድ የኢትዮጵያ ልጆችና ኤርትራውያን እርዳታችሁ ያስፈልገኛል። የወጣትነት እድሜዬን በህመም እንዳልጨርሰው ተባበሩኝ። አመሰግናለሁ። እግዚአብሔር ከክፉ ሁሉ ይጠብቀን።
ብዙ ደግ ልብ ያላቸው ተመልካቾች አሉኝ። ከአሁን በፊትም በጣም በርካቶችን ገንዘብ በመላክ ከዚህም ሆነ ከሌላው የኢትዮጵያ ውጭ የሚኖሩ ወገኖች በኢትዮጵያ ያሉ የቻሉትን ያግዛሉና ከአሁን ቀደም ደግነታቸው እናመሰግናለን። ስለ ዛሬውም ደግነታቸው እናመሰግናለን። እግዚአብሔር በወጣ የተካ ብለናል። እንወዳችኋለን። ዛሬ እንግዲህ አቤት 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 በያላችሁበት ሰላሙን ሁሉ የምመኝላችሁ ሰይፉ ነኝ። ከመልእክቶች በኋላ ሁሉም አዳዲስ ነገር ይቀርባል። በያላችሁበት ጥሩ ጊዜ። የታል?
የስኬቶ ሚስጥር ክሎዝ ሲቲ።